የዱንያና የርዝቅ መገኛ ቦታቸው ከእናት እግር በታች እዚያ ነው ምንጫቸው። በጉብዝናዋ ወቅት እንዳሳደገችህ ራሷን አሳልፋ።
ወረሕማ አላሁመ አሚን። ሴት ልጅ ከአካባቢዋ ራቅ ያለ ዩኒቨርሲቲ ለመማር መሄድና እዛው ሆና መማሯ እንዲሁም ቤተሰብ ለመጠየቅ መመላለሷ ከሸሪዓ አንጻር እንዴት ይታያል የሚል ጥያቄ ነው። መመላለሱ ከማሕረም ጋር እስከሆነ ድረስ ችግር የለውም። ያለ ማሕረም መመላለስ ከሆነ ከላይ ተብራርቷል፣ አይፈቀድም። ማሕረም አድርሷት መመለስ ሲያስፈልጋትም ማሕረም የሚመለሳት ከሆነ ሄዳ የምትማርበት ሀገር ላይ አብሯት የሚኖሩ ታማኝ አስተዋይ ዲን ያላቸው እህቶች፣ ጓደኞች ካሉ፣ የምትኖርበት ቦታ ደህንነቱ የተጠበቀ የሴቶች አካባቢ ብቻ ከሆነ፣ ቢቻል ቢቻል ደግሞ እዛው አካባቢ ላይ ዘመድ ያለ ሆኖ ከርቀት የሚከታተል እረፍት ሲወጡ አንዳንዴ የሄደም ጭምር የሚጠይቅ ዘመድ ኖሮ ከሆነ ይበልጥ የተሻለ ይሆናል። እስከ ከፍተኛ የትምህርት ተቋም ድረስ መግፋቱን በተመለከተ ለሴት ልጅ ወደፊት ለራሷ ለዲኗ የሚጠቅም ዓላማ አንግባ ከሆነ የምትማረው ከራሴ አልፎ ለዲኔ፣ ለወገኖቼ፣ ለእህቶቼ ሸሪዓ በሚፈቅደው መሰረት አገለግላለሁ የሚል ራዕይ ዓላማ ኖሯት ለዚህ የሚያበቃም ውጤትና ብቃት ትጋት ኖሯት ከሆነ የምትማረው ከላይ የተባሉ መስፈርቶች ከተሟሉ ችግር አይኖርም። ነገር ግን ይህን ያክል ግልጽ የሆነ ዓላማ ሳይኖር እንደዚሁ ዩኒቨርሲቲ ተማረች ለመባል ያክል ተምራ ከዛ በኋላ ምንም ለማይጠቅም ነገር፣ ለሚረሳ ነገር፣ የተለያዩ መማር የትምህርት ሂደት ላይ የሚገጥሙ ፊትናዎችም ስለሚኖሩ ተምሮ እንዲሁ ዝም ብሎ ለመቀመጥ ያክል ከሆነ 12 ከጨረሰች ሴት ልጅ ማግባቷ የተሻለ ይሆናል። ልዩ አቅም ያላቸው፣ ተሰጥኦ ያላቸው፣ ችሎታ ያላቸው፣ ከራሳቸው አልፎ ለዲን የሚጠቅሙ፣ ለእህቶቻቸው ለወገኖቻቸው የሚጠቅሙ አይነት አቅምና ተሰጥኦ ያላቸው የሸሪዓውን ሕግ በጠበቀ መልኩ ተምረው ዲኑን በጠበቀ መልኩ እህቶቻቸውን ቢጠቅሙ፣ ቤትም ልጆቻቸውን አጠንክረው ቢያስተምሩ ችግር አይኖርም። ያለምንም የሸሪዓ ሕግ አደብ፣ ስርዓት ሴት ልጅ ልቅ ሆና ያውም ደግሞ ምንም አይነት ይህ ነው የሚባል ዓላማ ግብ ሳይኖራት መማሩ የተወገዘ ይሆናል። ሴት ልጅ በመሰረቱ ቤት ነው መቀመጥ ያለባት። وقرن في بيوتكن ተብሏል። ለሓጃ መውጣት ትችላለች ተብሏል። ተምራ ዓላማ ኖሯት ዲኗን ከፍ የምታደርግበት ዓላማ ብቻ ሳይሆን አቅሙም ጭምር ተሰጥኦም ጭምር ካላት ይህን ለማሳካት የምትሄደው መንገድም ሸሪዓን በጠበቀ መልኩ እስከሆነ ድረስ አንዳንድ ሊገጥሙ የሚችሉ ፊትናዎችን ከተቋቋመች፣ እክትላጡና መሰል ነገሮችን ተጠንቅቃ ማለፍ ከቻለች ለራሷ፣ ለቤተሰቦቿ፣ ለዲኗ የሚያስፈልግ አንድ የሓጃ አካል ይሆናል። ዲን እስላም አትማሩ ሳይሆን የሚለው በመማር ሂደት ላይ የሚገጥሙ ከሸሪዓ የሚጋጩ ነገሮችን ተጠንቀቁ ነው የሚለው። በተለይ ባለንበት ዘመን ኡማው ወደ ኋላ እንዲቀር ብዙ ጥረት እየተደረገ ስለሆነ ሴት ልጅ እየታፈነች እንዳትማር ወይም ዲኔን ወይም ትምህርቴን ብላ ከሁለቱ አንዱ ላይ ብቻ ሆና ከሁለት አንዱ ላይ ክፍተት እንዲፈጠር ሆን ብለው የዲን ጠላቶች እየሰሩ ስለሆነ ሴቶች በልጅነት እድሜያቸው ቶሎ ተምረው ቢያንስ ቢያንስ ለራሳቸው ማንበብ መጻፍ የሚችሉበት፣ ከዘመኑ ጋር መሄድ የሚችሉበት፣ ከፍ ሲልም ልጆቻቸውን ቤት ውስጥ ሆነው የሚያስጠኑበት፣ ከትምህርት ቤት የሚመጡ የቤት ስራዎችን ተቀብለው የሚያሰሩበት ያክል እውቀት ሊኖራቸው ይገባል። ከዛ አልፎ ለየት ያለ ተሰጥኦ፣ አቅም፣ ብሩህ አእምሮ፣ ንቃት ያላቸው ከራሳቸው አልፎ ለዲናቸው ለኡማቸው አሁንም ሸሪያውን በጠበቀ መልኩ መጥቀም ማገልገል የሚችሉበት አቅም ተሰጥኦ ያላቸው እስከሚቻለው ድረስ ሸሪያውን ጠብቀው ቢማሩ፣ በዚህ ልክ ደግሞ መቀጠል ማይችሉ አቅሙ የሌላቸው ወይም ደግሞ ወኔው ሀሳቡ የሌላቸው ደግሞ የሚያስፈልገውን ያክል ከተማሩ በኋላ ቤት ቁጭ ብለው ልጆቻቸውን ባሎቻቸውን ቢኻድሙ የተሻለ ይሆናል። ወላሁ ተዓላ አዕለም። ሌላኛው ጥያቄ የኢሻ ሶላት ከሌሊት 6 ሰዓት በኋላ መስገድ አይቻልም ይላሉ እና ይህ ነገር ማስረጃ ይኖረዋልን የሚል ጥያቄ ነው። እያንዳንዱ ሶላት ራሱን የቻለ ወቅት አለው፣ መነሻም ማብቂያም። ጅብሪል መጥቶ ነቢን ዓለይሂ ሰላቱ ወሰላም በሁለቱም ሰዓቶች አሰግዶ ሶላት ያለው በእነዚህ ወቅቶች መሀል ነው ብሏቸዋል። ሶላት ወቅቱ እንደገባ ፈጥኖ መስገዱ ይመረጣል። ሁሉንም ሶላት ሁለት ሶላቶች ሲቀሩ ዒሻ ሶላት ዘግየት አድርጎ የሌሊቱ አንድ ሶስተኛ አካባቢ ላይ መስገድ የተሻለ ይሆናል። 4 ሰዓት አካባቢ እንደማለት ነው። ጀማዓ ለማይሰግድ ሰው ወይም በጀማ የሚሰግዱ ሰዎች ተስማምተው እስከዛ ካዘገዩ። ሁለተኛው ዙሁር ሶላት ከፍተኛ ሙቀት ባለባቸው ሀገሮች ላይ በወቅቱ መስገዱ ከሙቀቱ ብዛት የመጣ ሶላት ውስጥ እንዳይረጋጉ በኹሹዕ በጥሞና እንዳይሰግዱ ያደርጋል ከተባለ የእኩለ ቀኑ የዙሁር ወቅቱ ኃይለኛ ሙቀት ቀዝቀዝ እስኪል ድረስ ዙሁርን ማዘግየት ይቻላል። ይሄ በጀማ ለሚሰግድ ሰው ነው። ሙቀት ከፍተኛ በሚሆንባቸው አካባቢዎች ነው። ከዚህ በተረፈ ሁሉንም ሶላት በወቅቱ መስገዱ በላጭ ነው። የዒሻ ሶላትን ወቅት የመጨረሻ ጊዜ በተመለከተ የፊቅህ ሊቃውንት 6 ሰዓት ያበቃል፣ እኩለ ሌሊት ላይ ያበቃል የሚል አቋም ያላቸው ሊቃውንት አሉ። ሌሎች ደግሞ እስከ ፈጅር ይቀጥላል ያሉበት ሁኔታ አለ። አብዛኞቹ የአራቱም መዝሀብ አይማዎች ሐንበልዮች፣ ሻፊዕዮች፣ ማሊክዮች፣ ሐነፊዮችም የመረጡት ይሄን ነው። በየመዝሀቡ ያሉ ሊቃውንት እንደገለጹት የመጀመሪያው የሌሊቱ አንድ ሶስተኛ 4 ሰዓት አካባቢ ድረስ አዘግይቶ መስገዱ በላጭ ነው። ጀማ ለማይሰግድ ሰው ወይም ጀማዎች ከተስማሙ እስከ እኩለ ሌሊትም ማቆየት ይቻላል። በተለያዩ ምክንያቶች የመጀመሪያው አንድ ሶስተኛ ላይ መስገድ ካልተቻለ ከተገደዱ ፈጅር አዛን እስኪል ድረስ ባለው የዒሻ ሶላት ወቅቱ አለ ብለዋል። ስለዚህ የዒሻ ሶላትን በተመለከተ የሚቻልበት ወቅት አለ፣ የሚወደድበት ወቅት አለ፣ የሚፈቀድበት ወቅት አለ፣ ከተገደዱ የሚቻልበት ወቅት። የመግሪብ ወቅት እንደወጣ የዒሻ ወቅት ይገባል፣ መስገድ ይቻላል። ከዛ ሰዓት ጀምሮ ሶላተል ዒሻን መስገድ ይቻላል። ካልተቸገሩና ጀማ ማይወጅብ ከሆነ ወይም ጀማዎች ከተስማሙ 4 ሰዓት አካባቢ አዘግይቶ መስገድ ይቻላል። ይወደዳል፣ ይመረጣል። ነቢ ዓለይሂ ሰላቱ ወሰላም አንድ ሌሊት ዒሻን በጣም አርፍደው ወጡ። ሰሓቦቻቸው መተኛት ሁሉ ጀመሩ። ጭንቅላታቸው ዝቅ ያለ ጉልበታቸውን ሁሉ ይነካ ነበር ከመድከማቸው ከማንቀላፋታቸው የመጣ። በዚህ ጊዜ መጥተው ነቢ ዓለይሂ ሰላቱ ወሰላም እንደው ትቸገራላችሁ ባልል ኖሮ የዒሻ ሶላት ምርጥ ወቅት ይህ ነው፣ ይህ ነበረ ብለዋል። ኡመታ እስከዚህ ሰዓት ቁጭ ብሎ መጠበቁ የስራ ሰዎችን ስለሚያስቸግር በዚህ ሰዓት ስገዱ ብለው አላስገደዱም ዓለይሂ ሰላቱ ወሰላም። ከዚህ ማሳለፉ እስከ 6 ሰዓት ማቆየቱ በቂ ምክንያት ካለ ችግር የለውም፣ ወቅቱ አይወጣም። ከእኩለ ሌሊት በኋላ ወይም 6 ሰዓት በኋላ፣ ሁሌ 6 ሰዓት ላይሆን ይችላል እኩለ ሌሊቱ፣ ካልተገደዱ በስተቀር ማዘግየቱ አይገባም። ከእኩለ ሌሊት በኋላ የዒሻ ሶላት ወቅት ይወጣል የሚሉ የተወሰኑ ሊቃውንት ስላሉ፣ ሆኖም በጉዞ ምክንያት በተለያዩ ውጥረቶች ምክንያት እስከ እኩለ ሌሊት ድረስም መስገድ ያልቻለ ሰው ፈጅር አዛን እስካልተባለ የፈጅር ሶላት ወቅት እስካልገባ ድረስ ዒሻን መስገድ ይቻላል። ወላሁ ተዓላ አዕለም። ሌላኛው ጥያቄ ሱቅ ላይ ጥቁር የፀጉር ቀለም እና ካርታ መሸጥ እንዴት ይታያል የሚል ጥያቄ ነው። ካርታ መጫወቻው ከሆነ አይቻልም። ለቁማር በማይጠቅም ነገር ጊዜን ለማባከን ምናልባትም የስነ ምግባር ችግር ካለባቸው ሰዎች ጋር አብሮ በመሆን የብልግናን መንገድ ለመከተል ቀልብን ለማድረግ በማይረባ በማላያኒ ለዲን ለዱንያ በማያግዝ ምንም አይነት ፋይዳ በሌለው ነገር ጊዜ ማባከን ላህው ስለሚሆን አይቻልም፣ ይከለከላል። በቁማር ሲሆን ደግሞ ሐራምነቱ ምንም ጥርጥር የለውም። በሁሉም ዑለሞች ስምምነት ይከለከላል። ስለዚህ በዲን መጫወት ጊዜ ማጥፋት ማይቻልበትን ነገር ለሰዎች መሸጥ በወንጀል መተባበር ይሆናል። ጥቁር ቀለሙን በተመለከተ ጥቁር ቀለም የፀጉሩ ከሆነ ከሌላ ነገር ጋር ቀላቅለው ቡኒ መሰል ቀለሞችን ሊጠቀሙበት ከሆነ መሸጡ ችግር የለውም። ጥቁሩን ቀለም ራሱን ብቻውን ሊቀቡ ከሆነ ይሄ ለወንድም ይሁን ለሴት እየተከለከለ ነው አለራጂሕ። ከዚህ መሸጡ አይቻልም። የጥፍር ቀለም ከሆነ ጥቁር ቀለም የሚባለው ሄናው ራሱ መልኩ ጥቁር ሆኖ ከሆነ መሸጡ ይቻላል። ከሄና ውጭ ያለ የሚጋገር ውሃ ወደ ጥፍር ውስጥ እንዳይገባ የሚከለክል አይነት ቀለም ከሆነ መሸጡ አይቻልም። አላህ በተከበረው ቃሉ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋኒ ወተቁላህ ብሏልና በመልካም ነገር ወንጀልን በመተው ኸይርን ስራ በመስራት ተጋገዙ፣ ተባበሩ። አላህን በማመፅ በወንጀል አትተጋገዙ፣ አላህን ፍሩ፣ አላህ ቅጣቱ ብርቱ ነው ተብሏል። መጠቀሙ ማይቻልን ነገር ሰዎች እንዲጠቀሙ ማገዝ፣ ማቅረብ፣ መሸጥ በወንጀል መተባበር ነው የሚሆን። ሌላኛው ጥያቄ አንድ ሰው ዘመድ ከመሆኑ ጋር በራሱ ጊዜ ያለ ምክንያት ቢርቀን እና በተደጋጋሚ ለማናገር ስንሞክር ምላሽ የማይሰጠን ከሆነ ወይም የሚርቀን ከሆነ ከዛ ሰው ጋር መራራቁ ዝምድና መቁረጥ ይባላል የሚል ጥያቄ ነው። ዝምድናን መቁረጥ ከባድ ወንጀል ነው። የአላህን እርግማን ያመጣል። ከ3 ቀን በላይ መዘጋጋት፣ መኮራረፍ በሸሪዓው አይቻልም። በአላህና በመጨረሻው ቀን የሚያምን ሰው ከ3 ቀን በላይ ወገኑን እንዳያኮርፍ እንዳይዘጋ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከ3 ቀን አልፎ አመት ከዘለቀ ደግሞ አንድን ሰው አመት ሙሉ ማኩረፍ እሱን እንደ መግደል ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ኢማም አሕመድ፣ አቡ ዳውድ፣ ሌሎችም በዘገቡት ትክክለኛ ሐዲስ መሰረት 3 ቀንም የተፈቀደው ራስን ለማረጋጋት ነው፣ ስሜትን ለማብረድ ነው፣ ራስን ለመፈተሽ ነው። መኮራረፍ፣ መዘጋጋት ከ3 ቀን ካለፈ አላህን ያስቆጡ ሸይጣንን ማስደሰት ነው የሚሆነው። አላህ ታረቁ፣ ተገና